የቀዳማዊ እመቤት ጽሕፈት ቤት ያስገነባው የሼካ ፋጢማ ቤንት ሙባረክ የዓይነ ስውራን አዳሪ ትምህርት ቤት በትናንትናው ዕለት መመረቁ ይታወሳል። ትምህርት ቤቱ ከ9ኛ እስከ 12ኛ ክፍል የሚያስተምር ሲሆን ለዓይነ ስውራን ምቹ የሆኑ የመማሪያ ክፍሎች፣ የመመገቢያ አዳራሾች፣ ላይብረሪና ሌሎች ዘመናዊ አገልግሎት መስጫ ክፍሎችን የያዘ ዘመናዊ ትምህርት ቤት ነው። እንዲህ አይነቱ ተግባር ከዚህ ቀደም እንደ ኢትዮጵያ እምብዛም ባለመኖሩ ምክንያት በርካታ እህትና ወንድሞች ቀላል የማይባል ፈተናን ሲጋፈጡ ቆይተዋል። እንደ አብነትም ተማሪዎች ከአንደኛ ደረጃ እስከ ዩኒቨርሲቲ ሲማሩ የመማሪያ መሳሪያዎችና ሌሎች ግብአቶች ባለመሟላታቸው ምክንያት ብዙ ወጣቶች የሚፈልጉትን ግብ ሳያሳኩ ሀገርም ከትውልዱ የሚገባትን ያህል ሳታገኝ እንደምትቀር ይስተዋላል። አሁን ግን በቀዳማዊ እመቤት ተገንብቶ ወደ አገልግሎት የገባው የዓይነ ስውራን አዳሪ ትምህርት ቤት እንደ ሀገር ለተጀመሩ አካታች የልማት ጉዞ አዎንታዊ ጠቀሜታ ያለውና ዜጎች በተፈጠረላቸው እድል ለሀገራቸው እንደ ዜጋ ያቅማቸውን ማበርከት እንዲችሉ የሚያግዝ ነው።
አጠቃላይ የዚህ ትምህርት ቤት እንደምታ እንደ ሀገር ላለን የሰው ሀብት ልማት ለምንለው፣ ለአካታችነታችን፣ በአጠቃላይ የልማት ውጤት ብለን ለምንለው፣ በትምህርትም ይሁን በአጠቃላይ አካታች ልማት ለምንለው ትልቅ እንደምታ ያለው ነው። እንደ ሀገር የቀረጽነው የ10 ዓመት የልማት እቅድ ማንም ዜጋ የኢኮኖሚ አቅሙ ፈቀደም አልፈቀደ፣ ሁኔታዎች ፈቀዱለት አልፈቀዱለት፣ መንግስት ያ ዜጋ፣ ያ ትንሽ ልጅ ያለውን እምቅ አቅም አውጥቶ መጠቀም እንዲችል ትምህርትን በተለይ እስከ 12ኛ ክፍል በነጻ፣ እስከ ስምንተኛ ክፍል ግዴታ የሚል ፖሊሲ እንዳለን ይታወቃል። በ10 ዓመት እቅድም እነዚህን ነጥቦች አስቀምጠናል።
ብዙሃኑን ታሳቢ የሚያደርግ ስራ ሲሰራ እነዚህን የህብረተሰብ ክፍሎች በበቂ ደረጃ ማሰብ ማስተዋል ይጎድላልና እንደ ዜጋ ያሉ መልካም እድሎችን የልማት ማዕዶችንም ተቋዳሽ መሆን መቻል አለባቸው፣ መልማት አለባቸው፣ መማር አለባቸው፣ ለመጪው ዓለም መዘጋጀት አለባቸው፣ የበኩላቸውን አስተዋጽኦ ማበርከት አለባቸውና እንደዚህ አይነቱ ማዕድ ብዙ ጊዜ በበቂ ደረጃ የማይኖር ከመሆኑ አኳያ መስጠት የሚችሉትን እንዳይሰጡ እነሱም ውስጣቸው ያለውን ጥያቄ እንዳይመልሱ ያደርጋቸዋልና ይሄ ትምህርት ቤት በዚህ ደረጃ መሰራት መቻሉ ከሀገራችን ሁሉም አካባቢዎች የሚመጡ አካል ጉዳተኞችን ነውና ተጠቃሚ የሚያደርገው ምሉ እንድንሆን ያደርገናል፣ ያስችለናል እንደ ሀገር ማለት ነው።
ልዩ ፍላጎት ያላቸው ዜጎች እንዲህ አይነት እድል ማግኘታቸው የዜግነት ክብራቸውን ከመጠበቅ ባለፈ እንደ ሀገር የተጀመሩ የልማት ግቦችን ለማሳካት የሚረዳ መሆኑን የፕላንና ልማት ሚኒስትር ዶክተር ፍጹም አስፋው ይገልጻሉ።
የተባበሩት መንግስታት ድርጅት አባል ሀገር እንደመሆናችን የዘላቂ ልማት ግቦች ወይም Sustainable Development Goals የምንላቸውን 17ቱን ተቀብለን እነዛን ለማሳካት ከዓለም ጋራ በአጠቃላይ እየሰራን እንደመሆናችን በዛ ግቦች ውስጥ፣ በዛ የዘላቂ ልማት ግቦች ማንም ወደኋላ እንዳይቀር የሚል መርህ አለ፣ ወይም leaving no one behind። ስለዚህ አንድ ልጅ አይነ ስውርም ሆነ አይናማ ወደኋላ መቅረት የለበትም። ለሰው ልጆች ሁሉ ደግሞ መነሻ እድልን የሚሰጠው ትምህርት እንደመሆኑ ይሄ ከየትኛውም በላይ ቅድሚያ ተሰጥቶት መሰራቱ መንግስታችን ሰው ተኮር መሆኑን፣ የሰው ሀብት ልማትን ቅድሚያ መስጠቱን፣ ማህበራዊ አካታችነትን፣ ማህበራዊ ጥበቃን ቅድሚያ መስጠቱን የሚያሳይ ነው።
ምንጊዜም ቢሆን ዜጎች ወደ ኋላ ሲቀሩ ሀገር ናት የምትቀረው የሚሉት ዶክተር ፍጹም እነዚህ ልበ ብርሃን የሆኑ ዜጎች ተምረው ሲወጡ ኢትዮጵያም ትጠቀማለች፣ እነርሱም የዜግነት ጥቅማቸውን የሚያገኙበት ስለመሆኑ ተናግረዋል። ይህም ለሚደረገው አካታች የብልጽግና ጉዞ አንዱ ማሳያ ነው ያሉት።
እንደ ሀገር ያለን የልማት ጎዳናችን ሰው ተኮር፣ አካታች የሆነ፣ የምናመጣው እድገት ጥራት ያለው እድገት በተለይ በአካታችነቱ እንደሆነ ማሳያ ነው። ድሃ ተኮር እንደሆነ ኢንቨስትመንታችን ማሳያ ነው። የትኛውም የፋይናንስ አማራጭ ያመጣነውን ፋይናንስ በዚህ አይነት የልማት ዘርፎች ላይ ማዋላችን ወደፊት እንደ ሀገር ሙሉ ብልጽግና ለማሳካት የምናደርገው ጉዞ በትክክለኛው መንገድ ላይ መሆናችንን ማሳያ ነው ማለት ነው።
የተገነባው የዓይነ ስውራን አዳሪ ትምህርት ቤት የጥራት ደረጃው ፋና ወጊ ነው የሚሉት ደግሞ የስራና ክህሎት ሚኒስትር ሙፈሪያት ካሚል አሁን ያሉበትን ችግር ከመቅረፍ ባለፈ ሰፊ ጠቀሜታ እንዳለው አብራርተው ከችግሩ ብዛት አኳያ ግን በሁሉም ክልሎች መስራት እንደሚገባ ይጠቁማሉ።
አሁን ያሉበትንም ችግር ለመወጣት የሚያስችል ከዚህ ደግሞ ውጪ፣ ከትምህርት ቤቱ ውጪ ያለውንም ዓለም ከወዲሁ እንዲለማመዱት የሚያደርግ አይነት ስርዓት ያለው ስለሆነ ትልቅ benchmark ነው የሚል መነሻ ላይ ፋና ወጊ ነው የተሰራበት እሳቤ፣ በውስጡ ያሉ ዝርዝር ጉዳዮች፣ የጥራት ደረጃው ፋና ወጊ ነው። ስለዚህ ከዚህ የሚስተካከል ነገር መስራት ይጠይቃል ማለት ነው። ነገር ግን ክብርት ቀዳማዊት እመቤት ከሁሉም የሀገራችን አካባቢዎች እዚህ መጥተው መማር ለሚችሉ ወገኖች ምቹ ሁኔታ ፈጥረዋል። ካለው ፍላጎት አኳያ ፍላጎታችንን በዚህ ብቻ ምንጨርስ ስላይደለ በሁሉም ክልሎች ተመሳሳይ ነገር መስራት ይገባናል።
እንዲህ አይነት እሳቤዎችና ፕሮጀክቶች ለቀጣይ እያንዳንዱ ዜጋ ያሳተፈ የልማት ጉዞ እንዲኖር እንደሚያግዝና ቀዳማዊ እመቤት ዝናሽ ታያቸው ለተዘነጉና እድል ላላገኙ ዜጎች እኩል ተሳታፊና ተጠቃሚ የሚያደርጉ ስራዎችን እየሰሩ እንደሚገኙ ተመላክቷል።